የከፈለውን ዋጋ እሱን በማሰብ በዚህ ሰዓት ደርሰናል። አሁን እዚህ ከፊታችሁ የሚፈተተው፣ የምትቀበሉት ወይም የተዘጋጀው የቀረበው የጌታችን የአምላካችን በመስቀል ላይ የተቆረሰው ሥጋውና የፈሰሰው ደሙ ነው። ይህ ደግሞ ለእኛ ለክርስቲያኖች ሁሉ መድኃኒተ ሥጋ መድኃኒተ ነፍስ እንዲሆን የታዘዘ ነው። ለካህናት፣ ለሕፃናት፣ ለአረጋውያን ብቻ አይደለም። ሰው ለሆነ ሁሉ፣ ክርስቲያን ለሆነ ሁሉ፣ የጾታ የዕድሜ ገደብ ሳይኖርበት ሁሉም ተቀብሎት እንዲድን የእግዚአብሔር ፈቃዱ ነው። የሞተውም ለዚህ ነው። እንካችሁ ሥጋችሁን ብሎ ለእኛ የሰጠውም ለዚህ ዓላማ ነው። ስለዚህ ይህ ዝግጅት፣ ይህ የቤተ ክርስቲያን ግብዣ የጌታችን የኢየሱስ ክርስቶስ ሥጋና ደም ለሁላችንም ነው። መስፈርቱ በጣም ቀላል ነው። በአንደኛ ቆሮንቶስ 11 እንደተጻፈው ራስን በንስሐ በመምህረ ንስሐ አባት ማስመርመር ብቻ ነው። ከዛ ውጭ ግን የዕድሜ ገደብ፣ የጾታ ልዩነት የለበትም። ብዙ ጊዜ በቤተ ክርስቲያናችን ካህናት፣ ሕፃናት፣ አረጋውያን ናቸው በብዛት ይህን መድኃኒት የሚቀበሉ። ሌሎቻችን ግን ግብዣው መጥተን ግብዣውን እያየን እንደ ራበን እየተቁለጨለጭን እንመለሳለን። እንዲያው በምሳሌ ባጭሩ ለመግለጽ አንድ ሰው ግብዣ አዘጋጅቶ ታዳሚ ጠርቶ ያ ታዳሚው ባይቀር ሐዘን ነው፣ ባይመጣ ሐዘን ነው። እንደገና የመጣው ደግሞ ያን የተዘጋጀውን ምግብ ባይመገብ አይቶ ቢሄድ ደግሞ ራሱን የቻለ ሌላ ሐዘን ነው። ምክንያቱም የተዘጋጀው የታደመው ሁሉ እንዲሳተፍ ነው፣ እንዲመገበው ነው። ቤተ ክርስቲያንም በቅዳሴ በቀደሰች ቁጥር የምታዘጋጀው ይሄ የጌታችን የኢየሱስ ክርስቶስ ሥጋና ደም ለክርስቲያኖች ሁሉ ግብዣ ነው። ሁሉም ሊቀበለው፣ ሁሉም ሊወስደው ያስፈልጋል። እርግጥ አዎ፣ እኛ የተዋሕዶ ልጆች ለሥጋው ደሙ ታላቅ አክብሮት ስላለን በመፍራት አክብሮት በመስጠት እኔ ለዛ ብቁ አይደለሁም፣ አልተዘጋጀሁም፣ ኃጢአተኛ ነኝ ብሎ ራስን ዝቅ በማድረግ እንደ ትሕትና አይነት ነው። እውነት ነው፣ አክብሮቱ ተገቢ ነው፣ ልክ ነው። ግን በንስሐ ራስን አጥቦ መውሰድ ነው እንጂ ደግሞ ሁልጊዜ በፍርሃት ብቻ ከሥጋው ደሙ ተቆጥቦ መኖር ታላቅ ጉዳት ነው፣ ኪሳራም ነው። ደግሞም እኮ ጌታ የተሰዋው እኮ ያጠፋውን የበደለውን አዳምን ወደ ቀደመ ክብሩ ለመመለስ ነው። ጌታ የተሰዋው ወይም ሥጋው የተቆረሰው ደግሞ የፈሰሰው እኮ ለእኛ ለኃጢአተኞችም ነው። አንድ ሰው መድኃኒት የሚታዘዝለት በሽተኛ ለሆነ ወይም ለታማሚ ነው። ጤነኛ ሰው ሐኪም መድኃኒት አያዝለትም፣ መውሰድ ከጤነኛ ስለሆነ። ይልቁንም እኛ አዎ በምድር ላይ ያለን ኃጢአት የምንሰራ ሰዎች ኃጢአታችን ተናዘን ብንወስደው የበለጠ መድኃኒት ነው። ደግሞ በእርግጠኝነት ብዙዎቻችን ሕመምተኞች ነን፣ የኃጢአት ሕመምተኞች ነን። ከኃጢአት ነፃ ሆነን ፍጹማን ሆነን የምንኖር የለንም። ስለዚህ መድኃኒት ነውና ይህን መድኃኒት መጠቀም ያስፈልጋል። አክብሮቱ ይኑር፣ ፈርቶ ወደኋላ ማለት ግን ደግሞ የቤተ ክርስቲያን ዓላማ አይደለም፣ ለቤተ ክርስቲያንም ሐዘን ነው። እግዚአብሔርም ደግሞ ይህን አላዘዘም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖራል ነው ያለው በዮሐንስ 6 ላይ። ስለዚህ በዘላለም ሕይወት ለመኖር የጌታ የመንግስቱ እድምተኞች ለመሆን ሥጋ ወደሙ መውሰድ አስፈላጊያችን ነው። ለክርስቲያኖች ለሁላችንም ደግሞ ግዴታችንም ነው። እንዳልኳችሁ በድፍረት ሳይሆን በትሕትና ራስን በንስሐ መቀበል ነው። አንዳንዴ ነገ ምን ሆን ይሆን፣ ነገ ኃጢአት ልሰራ እችላለሁ ብለን የነገውን በማሰብ በፍርሃት ራሳችን በፍርሃት ውስጥ ከተን ከሥጋው ደግሞ የምንርቃለን። ነገ ለራሱ ያውቃል። ነገ ደግሞ እኛ የነገ ሰዎች አይደለንም። እኛ የዛሬ ሰዎች ነን። እኛ የምናውቀው ዛሬ ብቻ ነው። ከዛሬ የሚያውን አሁን ነው። እስከ ኋላ እስከ ሰዓት እንኳን ለመቆየት ስንቶቻችን መተማመኛ አለን? የለንም። ስለዚህ ዛሬ የተባለ አሁን የተባለ ዕድሜያችን ሳለ ሥጋውና ደሙን ተቀብለን ልንድን ያስፈልጋል። መዳኛችን፣ ፈውሳችን፣ መድኃኒታችን ይህ ስለሆነ ሁላችንም በእውነት ወደ ሥጋው ደሙ በንስሐ ራሳችን እያጠብን እንድንቀርብ ቤተ ክርስቲያን ጥሪዋ ነው፣ ግብዣዋ ነው። የእግዚአብሔር የአምላካችንም ትእዛዝ ነው። ዝም ብለን እንደ ተራብን እንደ ተጠማን ግብዣውን አይተን መመለስ ብቻ በቂ አይደለም። አዎ መርካት አለብን፣ መውሰድ አለብን፣ መቀበል አለብን። እኛ ሁላችንም ልዩነት የለውምና ይህን ታሳቢ አድርገን ወደ ሥጋው ደሙ እንድንቀርብ እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።